የሰይጣን የመጨረሻ የሚያስደስተው ኃጢአት ቢኖር ምን እንደሆነ ታውቃላችሁ? ነፍስ መግደል አይደለም፣ ዝሙት መፈጸም አይደለም፣ ማጭበርበር አይደለም። ሰይጣን የሚደሰትበት ትልቁ ኃጢአት ተስፋ መቁረጥ ነው። ምክንያቱም አንድ ሰው ነፍስ ገድሎ ንስሐ ሊገባ ይችላል። ስለዚህ ሰይጣን ምንም አይነት ደስታ የለውም በዚህ። ነፍስ ቢያስገድልም እንኳ፣ ዝሙት ቢያስፈጽምም እንኳ፣ ምንም ቢሆን ሰይጣን ደስተኛ አይደለም። ምክንያቱም ንስሐ ገብቶ ያመልጠኛል ብሎ ያስባል። ታዲያሰ መቼ ነው የሚደሰተው ካላችሁ ሰውየው ተስፋ ሲቆርጥ ነው። ከዚህ በኋላ አልድንም ብሎ ሲደመድም ተስፋ ሲቆርጥ ራሱን ሊያጠፋ ይችላል። ተስፋ ሲቆርጥ ንስሐ ሳይገባ በዛው ጨለጥ ብሎ ሊቀር ይችላል። ስለዚህ በዚህ ሰዓት ሰይጣን ደስተኛ ይሆናል ማለት ነው። ሰይጣንን የሚያስደስት ኃጢአት ተስፋ መቁረጥ ብቻ ነው። ስለዚህ ነው ስለ ተስፋ መቁረጥ የለበትም አንድ ክርስቲያን። ኃጢአት ይስራ፣ ሰርቷል፣ እሺ ጥሩ። ስጋዊ ባህሪው ደካማ እንደመሆኑ መጠን በደካማ ባህሪው ቢሰራ፣ ነገር ግን መንፈሳዊ ባህሪውን አበርትቶ እንደገና መነሳት አለበት። ክርስቶስ በወንጌል ምን አለ? ስብአ ይወድቅ ጻድቅ ወስብአ ይትነሣ። ጻድቅ ሰው ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል አለ። ይህ ማለት በጣም ፍጹም ቁጥር ነው። ሰባት ማለት አንድ ሁለት ሰባት ማለት አይደለም። ከሰባት በላይም ቢያጠፋ ይመለሳል ማለት ነው። እንዲያውም አንድ በጣም በተደጋጋሚ ኃጢአት የተሸነፈ አንድ ወንድም ነበረ። ሁሌ ንስሐ ይገባል፣ አሁንም ያጠፋል፣ ንስሐ ይገባል፣ አሁንም ያጠፋል። እንዲህ እያለ ከዕለታት አንድ ቀን በጣም ከባድ በሆነ ኃጢአት ሄደ። አሁንም በተመሳሳይ ኃጢአት ነው እና መንገድ ላይ እየሄደ 11ኛ ነው 12ኛ ጊዜ ነው በዛ በተመሳሳይ ኃጢአት ንስሐ እየገባ ያለው። እና ሲሄድ ሰይጣን መንገድ ላይ ጠበቀውና አንተ እግዚአብሔርን ስታታልል አታፍርም አለው። ንስሐ የሌለህ አንተ ፈር እንጂ ንስሐ እኮ የተሰጠ እንደኔ ላለ ደካማ ነው አለ ማለት ነው። በዚህ አሸንፎ ሂዶ ንስሐ ገብቷል። እስከዚህ ድረስ ነው ማፈር ያለበት ንስሐ የሌለው ሰይጣን ነው እንጂ ንስሐ የተሰጠው ክርስቲያን አይደለም። እንዲያውም አንድ አባት እንዲህ ብለዋል። ክርስቲያኖችን እግዚአብሔር በኋላ የሚፈርድባቸው ኃጢአት ስለሰሩ አይደለም፣ ንስሐ ስላልገቡ ነው እንጂ ይላል። የሚፈርድባቸው ኃጢአት ስለሰሩ አይደለም አለ። ታዲያሳ ንስሐ ስላልገቡ ነው። ተመልከቱ። ስለዚህ አሁን በማር ይስሐቅ አንድ ነገር ተቀምጧል። ንስሐሰ ሐመር ይእቲ ወፈሪሃ እግዚአብሔርኒ መጋቢሃ ለሐመር ወፍቅረ እግዚአብሔርኒ መርሶ ዛሂን አምላካዊ። ንስሐ ማለት በዚህ ባህሩ ዓለም ውስጥ ያለች መርከብ ናት። እግዚአብሔርን መፍራት ቀዛፊ ነው፣ ያችን መርከብ የሚቀዝፍ ቀዛፊ። ፍቅረ እግዚአብሔር ደግሞ የምንደርስበት ወደብ ነው ነው የሚለው። ስለዚህ አንድ ሰው ፍርሃተ እግዚአብሔር ሲኖረው ነው ንስሐ የሚገባው። ከዛ ውጭ ኃጢአቱ ኃጢአት አይመስለው። ስለዚህ ተደጋጋሚ ይሁን ምንም ይሁን ንስሐን ሁሌ መታጠቅ መቻል አለበት። እግዚአብሔርን መፍራት ደግሞ ቀዛፊ ሆኖ ወደ ፍቅሩ ያደርሳል ማለት ነው። ወደ ፍቅሩ ከደረሰ በኋላ አይመለስም። ፍቅሩ ይዞት ይቀጥላል ማለት ነው። እስከ ሞት የሚደርሰው በፍቅሩ ነው። ታዲያ እግዚአብሔር የሰውን ልጅ ኃጢአት ሰርቶ ምንም አይነት መጥቶ ንስሐ ከገባ በር ዘግቻለሁ ተመለስ አይልም። ተደጋጋሚ አድርገዋል አይልም። በጣም በሚገርም አንድ ገዳም ላይ የተከሰተ አንድ ነገር ነበር። ሁሌ የሚሰክር አንድ መነኩሴ ነበረ። ሁሌ በጣም ሁሌ የሚሰክር ነው። በተለይ ተደጋጋሚ ኃጢአት እየወደኩ ነውና ምን ላድርግ ብሎ ለሚጨነቅ ትልቅ ተስፋ የሚሆን ነው እና ሁሌ ይሰክራል። በጣም የሚሰክር ሰው ነው፣ መነኩሴ ነው። ገዳም ሊሳለም የሚመጡትን ሁሉ ይረብሻል በመስከር። እና መነኮሳቱ ምን አለ ይሄ በወጣልን፣ ምን አለ በሞተልን እያሉ በጣም ነበር የሚያዝኑ። እና ከዕለታት አንድ ቀን ሞት አይቀርም ሞተ። ይህ መነኩሴ ሞተ። ከዚያ በኋላ መነኮሳቱ እንደው ሂደው ለአንድ አባት፣ ትልቅ አባት ነውና፣ ያ የሚረብሸን መነኩሴ ሰክሮ የሚረብሸን ነው ሞተ፣ ደስ ይበለዎት ብለው ለትልቅ አባት ነገሩ። አዎ አባ ገሌ ነው። አዎ መላእክት ሲያሳርጉ አይቼዋለሁ አሉ። የበቃው አባት እንዴ አላወቅከውም መሰለህ፣ ገሌ እኮ ነው እየሰከረ ገዳማችን የሚረብሸው አሉ። አዎ እናንተ ሰከራ የምትሉት አዎ፣ እሱን መላእክት ሲያሳርጉ ወደ ገነት አይቼዋለሁ። በሚገርም ግን ሲጋደል የኖረው ተጋድሎ ቀላል አይደለም። 20 ብርጭቆ ይጠጣል፣ ይሰክራል። ከ20ው ግን በተጋድሎ 19 የሚጠጣ ሆኗል። ከዛ አሁንም እየተጋደለ 18 ይጠጣል። እንዲህ እያለ አንድ አንድ እየቀነሰ ሶስት ብርጭቆ ጠጥቶም ይሰክራል። ግን ተጋድሎ ውስጥ ነው። ከዚያ በኋላ የአባት አዎ እናንተ ያላችሁት አዎ፣ እንዴት ሊጸድቅ ቻለ እሱ? እንዴት መላእክት አሳረጉት ብለው ሲጠይቁ፣ አይ በአንድ ክፉ ዘመን ነው የተወለደው። እሱ በተወለደ ሰዓት አላውያን መጥተው የክርስቲያኖቹን ልጆች እየወሰዱ ይቀሟቸው ነበረና ባሪያ ያደርጓቸው ነበረ። ወላጆቹ እንዳይጮህና ሕፃን መኖሩን ቤት እንዳይሰማ የሚያሰክር ነገር እያቀመሱ ያስተኙት ነበረ። ከዛ ጀምሮ ሲያድግ ይሄ አይምሮ ላይ ልማድ ሆኖበት መስከር ጀመረ ወጣት ሆኖ።
ከዚያ ቀስ ብሎ አይ ይሄን ዓለም ትቼ እግዚአብሔር ማገልገል አለብኝ ብሎ ያንን ስካሩ እንደያዘ ወደ ገዳም ገባ። ገዳም ገብቶ ያን ልማድ አለቀው ብሎ እየጠጣ መስከር ጀመረ። ግን ቀስ በቀስ ግን እየተጋደለ ሶስት ብርጭቆ ላይ ደርሷል። በዛች እያለ ነው የሞተው። ስለዚህ እናንተ ያያችሁት ሰካራም መነኩሴ፣ እግዚአብሔር ያየው ግን የሚጋደል መነኩሴ። ለዚህ ነው የጸደቀው።